ቴሌፎን ሌላ የለም።
ይቅርታ፣ ከውይይቱ ጋር የተያያዘ ነው ወይስ ከአካሄድ ጋር
ምንድን ነው? ንግግሩ፣ አርእስቱ ሁሉ አጀንዳው እቀበለዋለሁ። አቶ ሲሳይ አጌና ግን እዚህ ንግግር ለማድረግ በእኔ እሳት የሚባለው ሬዲዮ በትግራይ ሕዝብ ላይ ጄኖሳይድ እንዲካሄድ የሰበከ ድርጅት ስለሆነ እሱን ወክለው እዚህ ንግግር የሚያደርጉ ከሆነ ወይም እሳቸው ይቅርታ ካልጠየቁ ለትግራይ ሕዝብ በዚህ ስብሰባ እኔ የትግራይ ሕዝብ ዲሞክራሲያዊ ድርጅት አባል ነኝ። ተጠርቼ ነው እዚህ ስብሰባ ለመካፈል የተገኘሁት። ስለዚህ እኒህ በትግራይ ሕዝብ ላይ ጄኖሳይድ እንዲካሄድ
ይቅርታ አድርጎልኝ ላስቆሞት ነው።
ወክለው ንግግር ለማድረግ የሚቀጥሉ ከሆነ ከዚህ ስብሰባ እወጣለሁ።
ይቅርታ፣ ይቅርታ። ይቅርታ፣ ምንድን ነው መግቢያ ላይ ግልጽ አላደረግኩ እንደሆነ እንጂ ማናቸውም እዚህ ያሉት እንደ ግለሰብ ተናጋሪዎች እንጂ የሚሰሩበትን የሚዲያ ጣቢያ ወክለው አይደለም። የዛን ሚዲያ ጣቢያም አቋምና አስተሳሰብ ሊያራምዱ አይደለም። ስለዚህ ግለሰቦቹን ተናግሬያለሁ። ይቅርታ፣ ስነ ስርዓት። እባክዎን ይቀመጡ። ስነ ስርዓት፣ ስነ ስርዓት። አረ የኔ ወንድም ስነ ስርዓት ብያለሁ። ይቅርታ።
ያስወጡልን።
ይቅርታ። እሺ፣ ባይሆን እንደዛ ይሻላል። ጊዜያችንን እንዳናባክን። አሁንም ማሳሰቢያው ሀሳብ የሀሳብ ገበያ ከየትም ይምጣ ለዚህ ሀገር ሚዲያ landscape አስተዋጽኦ ሊያደርግ ይችላል የሚል ማንም ሰው ያቅርብ። ከዛ በሰለጠነ መልኩ እሱ ላይ እንወያያለን። ከፖለቲካው እኮና ከፖለቲካ መሪዎች የሰለጠነን ፖለቲካ dialogue ን ስንጠይቃቸው እኛ ሚዲያዎች ምሳሌ ሆነን አለመገኘታችን ግን ጥሩ አይደለም እና ይሄ እኛ የፖለቲካ ገበያ የሀሳብ ገበያውን የምንመራ አካላት ነን እዚህ ያለነው፣ ፖለቲከኞችም ብንሆን የሚዲያ ባለሙያዎችና ኃላፊዎችም ብንሆን። ስለዚህ ይሄንን ሳንዘነጋ ምሳሌነታችንን እንድናሳይ ይጠበቃል። አቶ ሲሳይ ይቅርታ፣ አሁን መቀጠል ይችላሉ።
ግን
አመሰግናለሁ። ምናልባት ይቅርታ፣
ከዛ በፊት ጌቾ፣